አሁን ጌታ መቀበል ትፈልጊያለሽ?
አዎ።
ኦርቶዶክሳዊነትን ገለ የራስክን ተክተሃል። ጸረ ኦርቶዶክስ ዘመቻህን ቀጥለሃል። ከዛ በኋላ ለማስመሰል ግን ክር እኔ ጋር ሲመጡ አያስፈቱም። ክሩ ነው እንዴ? ክሩ እኮ ብቻውን ሃይማኖት አይደለም። ማህተብ ክር የሚገልጠው በልብ ያመነውን ነው።
አርብና ሮብ ጾመኛ ከሆናችሁ የጾም ምግብ ተዘጋጅቷል። ሃይማኖታችሁን መቀየር አይጠበቅባችሁም።
ከበየአይነት ማህተብ ወደ ማስፈታት ነው የሄድከው። በበየአይነቱ ማህተብ ፍቱ። ለምን በላው እንጀራና ምግብ ተጨንቀ ከጠራ ለምን ለሃይማኖታችን አልተጨነክም?
ሃይማኖታችሁን መቀየር አይጠበቅባችሁም። ሃይማኖታችሁን መቀየር አይጠበቅባችሁም።
ማንን ነው የምታታልለው?
አሁን ጌታ መቀበል ትፈልጊያለሽ?
አዎ።
ኦርቶዶክስ ሆኖ እኔን የሚጠላኝ ሰው የለም። እደግመዋለሁ፣ ኦርቶዶክስ ሆኖ እኔን የሚጠላኝ ሰው የለም።
አንተን አልጠላንም። ይሄንን ማጭበርበር፣ ይሄን ድርጊት ነው የጠላን ኦርቶዶክሳውያን። ይሄ መልካም ወጣት ሽፋን ነው፣ መሬት ማግኛ ነው፣ ሽልማት ማግኛ ነው፣ ቦታ መውሰጃ ነው፣ ሽፋን ነው። ከጀርባው ግን ጋለሪ ውስጥ ግን ሲገባ ኦርቶዶክስን ማጥፊያ ነው። ተነክቶብሃል፣ ተደርሶብሃል።
ሃይማኖት አይደለም ሰው የሚለካው፣ እውቀት አይደለም ሰው የሚነካው፣ ስዕለ አድኖች አይደሉም ሰውን የሚለኩት፣ እምነት ብቻ።
መልካም ወጣት ስልጠና በዛሬው ዕለት ብቻ በስድስተኛ ዙር 520 ወጣቶች ጌታ ኢየሱስን እንደ ግል አዳኛቸው አድርገው ተቀብለዋል።
ምዕራባውያን የራሳቸውን ልጆች ገለው ጨርሰዋል። ባዶ ነው ካቴድራላቸው፣ ባዶ ነው፣ ወጣቱ የለም። የወጣት ሀብት ያለው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው። ስለዚህ የምዕራባውያን ፈረስ ሆነህ መተህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ማጥፋት ነው። ለምንድን ነው ይሄ የሚሆነው? ኦርቶዶክስ ከጠፋች ነው ኢትዮጵያ የምትጠፋው።
ዛሬ ይኸው እግዚአብሔር ምስክር፣ ከቅርብ ጊዜ ጀምሮ በኢትዮጵያ ምድር ላይ በአዲስ አበባ ከተማ ላይ የወንጌል እንቅፋት የሆኑ ሰዎች ለወንጌል እጅ ይሰጣሉ።
ታዲያ ኦርቶዶክሳዊ ወጣት መምህራኑን እናመጣለን ያሉ ሰዎች ለአንተ የሚተኙ ይመስልሃል?
አሁን ጌታ መቀበል ትፈልጊያለሽ?
አዎ።
በስድስተኛ ዙር 520 ወጣቶች ጌታ ኢየሱስን እንደ ግል አዳኛቸው አድርገው ተቀብለዋል።
እንደ NGO ም አያርገው፣ እንደ ሃይማኖት እንትንም ድርጅትም አያርገው። ሃይማኖት ተቋም ነኝ ይበል ወይ መንግስታዊ ያልሆነ የበጎ አድራጎት ድርጅት ነኝ ብሎ በዛ መንገድ ይምጣ። ክራችንን ግን ማስከበር አለብን። በእኛ ክር አትቀልዱም ካሁን በኋላ። ይሄ ክር እያሳሰርክ እዛ አቁመህ የምትሰራውን ድራማ ወላዲተ አምላክ ምስክሬ፣ ክራችን የእኛ መለያችን ነው። በአስተምህሮቶችህ ላይ በእያንዳንዱ ላይ ምን እንደምታደርግ እዛ ከወሰድክ በኋላ አዳራሽ ውስጥ ብዙ መረጃዎች፣ ብዙ ምስጢሮች እጃችን ላይ አሉ። መልካም ወጣት ቴቄል ነው፣ ተመዝኖ ቀሎ ተገኝቷል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለኦርቶዶክሳውያን በሙሉ በተለይ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወጣቶች የማስተላልፈው መልእክት አለ። ሁላችሁም ይህንን መልእክት ላልሰሙት በሙሉ እንድታዛምቱና እንድታሰሙ በቤተ ክርስቲያን ስም አደራ እላለሁ። በመልካም ወጣት ፕሮጀክት ሽፋን በቤተ ክርስቲያን ላይ እየተደረገ ያለ ከፍተኛ ሸፍጥና ከፍተኛ ዘመቻ አለ። መልካም ወጣት ከሱስ ሳይሆን ከኦርቶዶክስ ወጣቱን የሚለይ ዓላማን አንግቦ የሚንቀሳቀስ ጸረ ኦርቶዶክስ የሆነ ዘመቻ ነው። ይህንን መልእክት ስናገር የግለሰቦች የቤተ እምነቶች ጥላቻ የለብኝም። ምናልባትም የመልካም ወጣት ፕሮጀክት አራማጅ ፓስተር ወይም አገልጋይ ዮናታን እሱ በሚለው አንተ በምትለው ኦርቶዶክሳውያን ለአንተ ጥላቻ የለንም፣ ማንንም አንጠላም። አንተም ገልጸኸዋል። ኦርቶዶክስ ሆኖ እኔን የሚጠላ የለም ነው አይደል ያልከው?
ኦርቶዶክስ ሆኖ እኔን የሚጠላኝ ሰው የለም። እደግመዋለሁ፣ ኦርቶዶክስ ሆኖ እኔን የሚጠላኝ ሰው የለም።
አዎ፣ ኦርቶዶክሳውያን አንተን አንጠላም፣ አንተን አልጠላንህም፣ እንወድሃለን። ነገር ግን የጠላነው ግብርህን ነው፣ ቅሰጣህን ነው። በቀይ መስቀል ሽፋን መጥተህ፣ በበጎ አድራጎት ሽፋን መጥተህ፣ በመልካም ወጣት ፕሮጀክት ሃይማኖት ሳለይ ገለልተኛ ሆኜ በአራቱም ማዕዘን እንደ ቀይ መስቀል አገልግል ብለህ መጥተህ ሃይማኖት ሃይማኖት ስትጫወት አይተን ነው የተቃወምንህ። ቅድስት ቤተ ክርስቲያናችንን ስትዳፈር አይተን ነው የተቃወምንህ። ጦጣ አያ አንበሳ ጋር ሄደች። የአባቱን ሞት እናቱ እንደሞተች ልትናገር ነው ሄደችው። ምናልባት ተናዶ የሆነ ነገር ያደርገኛል ብላ ደግሞ ፈራች። ግማሹን ተላጨች፣ ግማሹን ጎፈሬ ያደረገች። እናቴ ሞተች እንዴ ሲላት ብትሞት ኖሮ ይሄን ጎፈሬ ታይ ነበረ አዝኛ አልላጭም ትለዋለች። እሺ እናቴ በሕይወት አለች ሲላት ብትኖር ኖሮ እንደዚህ ተላጭቼ ታይ ነበር አዝኜ ትለዋለች።
ሁለት መልክ ሆና ነው የመጣችው። አንተም ሁለት መልክ ሆነህ ነው የመጣኸው። በበጎ አድራጎት ሃይማኖት፣ ብሔር፣ ጎሳ ሳለይ ኢትዮጵያውያን ወጣቶችን በስነ ምግባር የወደቁትን በሱስ፣ በጫት፣ በሲጃራ፣ በአደንዛዥ እጽ፣ በመጠጥ፣ በተለያየ ነገር ያሉትን ተስፋ የቆረጡትን አንስቼ ልክ እንደ መቄዶንያ ሃይማኖት ሳይለይ ከመንገድ እያነሳ እንደሚንከባከበው፣ እንደሚጦረው፣ የአእምሮ ሕሙማንን ሁሉንም እንደሚያነሳው ሰው በመሆኑ ሰው ለመርዳት ሰው መሆን በቂ ነው ብሎ እንደመጣውና እኛም እንደተቀበልነው ሙስሊሙም ፕሮቴስታንቱም ከጎኑ እንደቆመው ሁሉ በእንደዛ አይነት ሁኔታ ነው የመጣኸው መልካም ወጣት ብለህ። ነገር ግን መልካም ወጣት ብለህ ማንንም አልነካም፣ የማንንም ሃይማኖት፣ የማንንም ማህተብ፣ የማንንም ዶግማና ቀኖና አላንቋሽሽም። እምነቱን ይዞ ከሙስሊምም ከፕሮቴስታንትም ከባውላም ከጆባም ከየትም ይምጣ እኔ ጋር ሲመጣ ገለልተኛ የሆነ የስነ ምግባር ትምህርት ብቻ ነው ማስተምረው ብለህ መጣ። ጥሪህንም በእንዲህ አይነት መንገድ ጠራህ። ምን ብለህ ጠራህ? ኦርቶዶክሳውያን ኑ፣ ሃይማኖት መቀየር አይጠበቅባችሁም ብለህ ስትጠራ አምኖ ሰው እንዲመጣ ቅስቀሳ አደረግ። እንዲያውም ሃይማኖት ብቻ አይደለም፣ ለምትጾሙ የጾም ምግብ አዘጋጃለሁ አልክ። ለምግባቸው ጭምር እንደምትጠነቀቅ እንኳን ማህተብ ልታስፈታ እንኳን ሃይማኖት ልታስቀይር ለሚበሏት ምግብ እንኳን ለምን ስጋ ይሸታችኋል? በጾማችሁ ወቅት ለምን የቤተክርስቲያናችሁን ቀኖና ትሽራላችሁ? እኔ ጋ መታችሁ አከብርላችኋለሁ ጾማችሁንም አልክ። ይሄው መስማት እንችላለን።
ለኦርቶዶክስ እምነት ተከታዮች የመልካም ወጣት ለመማር ለተመዘገባችሁ ወይም መማር ለምትፈልጉ አርብና ሮብ ጾመኛ ከሆናችሁ የጾም ምግብ ተዘጋጅቷል። ሃይማኖታችሁን መቀየር አይጠበቅባችሁም። ሙስሊሞች ተጋብዛችኋል። የኦርቶዶክስ እምነት ተከታዮች ተጋብዛችኋል። የጾም ምግብ ተዘጋጅቶላችኋል አርብና ሮብ። እንደዚሁም ደግሞ ማህተባችሁን ማውለቅ አይጠበቅባችሁም። እምነታችሁን መቀየር አይጠበቅባችሁም።
እንደዚህ ብለህ ጠራህ፣ ገለልተኛ ሆነህ። እዛ ከተገባ በኋላ ግን ቃልህን አክብረሃል? እውነት ሃይማኖት አላንቋሸሽክም? እውነት ማህተብ የሚያስፈታ መልእክት አላስተላለፍክም? እውነት በግድ ጌታ እንዲቀበሉ አላደረክም? አድርገሃል። በማስረጃ መመልከት እንችላለን። ለምሳሌ እቺ ፋሲካ የምትባል እህት፣ ከሳሪስ የመጣችውን እህት እንያት። መጀመሪያ ወጣች፣ ከሆነ መንፈስ ወጣች ተባለ። ሃይማኖቷ ኦርቶዶክስ ነው፣ ክር አስራለች። ማድረግ ያለብህ እኔ የጠራሁሽ ሃይማኖት ላስቀይር አይደለም፣ ቃልን ማክበር ነው። እንኳን አንቺ ከተለያየ ነገር ካለብሽ ጭንቀት ተላቀቅሽ፣ በይ ጥሩ ሆነሻል። በሰላም ወደ ኦርቶዶክስ ተዋህዶ ቤተክርስቲያን ክርሽን እንዳሰርሽ ሂጂ። ዶግማሽን፣ ቀኖናሽን፣ ያመንሽውን እምነት ኦርቶዶክሳዊነትሽን አትቀይሪ ብለህ ነው ያሰናበትካት አይደለም። ምንድን ነው ያልክ? ጌታን መቀበል ትፈልጋለሽ ነው ያልካት።
ማን ነው ስምሽ?
ፋሲካ።
ከየት ሀገር መጣሽ?
ከአዲስ አበባ።
አዲስ አበባ የት ሰፈር?
ሳሪስ።
አሁን ጌታ መቀበል ትፈልጊያለሽ?
አዎ።
ከዛ ስቺን እህት ክር እንዳሰረች ሃይማኖቷን አስቀየርካት፣ ኦርቶዶክስነቷን። ጌታን መቀበል ትፈልጋለሽ? ምን ቸገረ? እሱ እንድትቀበል ነው እንደ ቅስቀሳ አድርገህ የጠራኸው? አልነካም፣ ወደ ራሴ እምነት አላመጣም አላልክም ነበር? ሃይማኖት መቀየር አይጠበቅባችሁም አላልክም ነበር? ለምን ቃልህን አላከበርክም?
ጌታ ኢየሱስ ሆይ፣ አመሰግናለሁ።
ኢየሱስ ሆይ፣ አመሰግን።
ለእኔ ስትል እንደ ሞትክ ከሞት እንደተነሳ አሁን አምኛለሁ።
ለእኔ ስትል እንደ ሞት ከሞት እንደተነሳ አሁን አምኛለሁ።
ኃጢአቴን ይቅር በለኝ።
ኃጢአት ይቅር በለኝ።
አንተን የህይወቴ ቤዛ መድኃኒት አድርጌ ተቀብያለሁ።
አንተ የህይወቴ ቤዛ መድኃኒት አድርጌ ተቀብያ አመሰግ አሜን።
አመሰግንሃለሁ። አሜን። ሃይማኖታችሁን መቀየር አይጠበቅባችሁም። ሃይማኖታችሁን መቀየር አይጠበቅባችሁም።
ምንድን ነው ያረከው? ጌታ መቀበል ትፈልጋለሽ አልክ። ከዛ በኋላ ያንተን የምታምነውን እንድትል አስባልካት። ካስባልክ በኋላ እሳ ጌታን ከተቀበለች በኋላ በልቧ እሷ ከኦርቶዶክስ ወጣች፣ በቃ አስወጣት። ከዛ ለማስመሰል ምን አረክ? ወዲያው እንደው እግዚአብሔር እኮ እንደው ሲገልጥህ ሲያጋልጥህ ይገልጣልም፣ እግዚአብሔር ያጋልጣልም። አንተ ግን አጋለጥህ። ክርሽን እንዳትፈቺው አልካት።
ኦርቶዶክስ ነሽ?
አዎ።
ማተብሽ እንዳታወልቂው፣ ማተብሽ እንዳታወልቂው።
ዞሮ ዞሮ በልቡ አስፈታት የለ ምን ያደርግልሃል ከላይ መቀመጡ? ለማታለያ ካልሆነ በቀር በውስጥ እኮ ገለኸዋል አስተሳሰቧን። ኦርቶዶክሳዊነትን ገለ የራስክን ተክተሃል። ጸረ ኦርቶዶክስ ዘመቻን ቀጥለሃል። ከዛ በኋላ ለማስመሰል ግን ክር እኔ ጋር ሲመጡ አያስፈቱም። ክሩ ነው እንዴ? ክሩ እኮ ብቻውን ሃይማኖት አይደለም። ማህተብ ክር የሚገልጠው በልብ ያመነውን ነው። እኔ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ ነኝ ብሎ የወረደውን፣ የተሰቀለውን፣ ሞቶ የተነሳውን፣ ሊፈርድ የሚመጣውን ኢየሱስ ክርስቶስን አምናለሁ። ድንግል ማርያም ላይ አመለካከት ይሄ ነው። ቅዱሳን ላይ ይሄ ነው። ስርዓት ላይ ይሄ ነው። ጾም ላይ ይሄ ነው። ትውፊት ላይ ይሄ ነው። ክብረ ክህነት ላይ ይሄ ነው። አመለካከቴ ስጋው ደሙ ላይ ይሄ ነው። ጥምቀት ላይ ይሄ ነው። ያንን የሚገልጥልኝ ደግሞ ማህተቤ ነው ብሎ ነው ኦርቶዶክስ የሚያስረው። ይሁዳ በአፍ ወደደ፣ ግን በልብ ካደ። ምን ዋጋ አለው? ጴጥሮስ ደግሞ በአፍ ካደ፣ ግን በልብ ወደደ። ሁለቱም ለጊዜው ተጠያቂ ነበሩ። ጴጥሮስ እድለኛ ሆኖ በንስሐ ተመለሰ እንጂ አፍና ልብ አንድ ካልሆኑ አይሆንም። በልብ አስክድሃት ከልቧ እምነቷን ካወጣና ያንተን እምነት እንድታምን ካረክ በኋላ ክርሽን እንዳሰርሽው ሂጂ።
ማተብሽ እንዳታወልቂው፣ ማተብሽ እንዳታወልቂው።
ማንን ነው የምታታልለው? አንተን አልጠላንም። ይሄንን ማጭበርበር፣ ይሄን ድርጊት ነው የጠላን ኦርቶዶክሳውያን። ተወን በቃ እኛን ተወን። ለምን አትተወንም? ይሄንን ሴራ ቤተክርስቲያን የምታደርገውን ተወው። ለምግባችሁ እጠነቀቃለሁ፣ ጾም በየአይነቱ አዘጋጃለሁ ብለህ ነው የጠራኸው።
አርብና ሮብ ጾመኛ ከሆናችሁ የጾም ምግብ ተዘጋጅቷል። ሃይማኖታችሁን መቀየር አይጠበቅባችሁም።
ከበየአይነት ማተብ ወደ ማስፈታት ነው የሄድከው። በበየአይነቱ ማተብ ፍቱ። ለምንበላው እንጀራና ምግብ ተጨንቀ ከጠራ ለምን ለሃይማኖታችን አልተጨነክም? ስለዚህ ምንድን ነው screen saver ነው እሱ ከፊት ያለው ይሄ መልካም ወጣት ሽፋን ነው፣ መሬት ማግኛ ነው፣ ሽልማት ማግኛ ነው፣ ቦታ መውሰጃ ነው፣ ሽፋን ነው። ከጀርባው ግን ጋለሪ ውስጥ ግን ሲገባ ኦርቶዶክስን ማጥፊያ ነው። ተነቅቶብሃል፣ ተደርሶብሃል። ኦርቶዶክሳውያን ነቅተዋል። አሁን ኦርቶዶክስ እየነቃ አልመዘገብም፣ በጭራሽ አላደርገውም ሲልህ ምንድን ነው ማድረግ የጀመርከው? ሁሉም አወቃ። ሲያውቅብህ ወጣት ሰላም የምትባለውን ኦርቶዶክስ እንደነበረች አድርገህ የዛሬ 10 ዓመት ከኦርቶዶክስ የወጣችውን ስሟ ቤተልሔም ነው የሚባል፣ ስሟን ቀይራ አንተ ጋር መታ ክር አስራ በየገዳማቱ እንደዞረች በጸበል ቦታ ፈውስ እንዳጣች አድርገህ አስመስለህ አቆምካት። ለሱ መልስ ስትንበታል። እንደዛ አድርገህ አቆምክና በውሸት የእኛን ክር አሳስረህ ከኦርቶዶክስ እንደመጣች አድርገህ አስመሰከርክ። አሃ ኦርቶዶክሷ እንዲህ ከሆነች ክር አስራ ሌሎቹም ብለው ኦርቶዶክስ ሃይማኖትን እንዲጠሉና ከኦርቶዶክስ እንዲወጡ ነው ስታደርግ የነበረው። ሃይማኖት መቀየር አይጠበቅባችሁም፣ አከብርላችኋለሁ፣ መልካም እንድትሆኑ ነው፣ ከሱስ እንጂ ከኦርቶዶክስ አይደለም ብለህ ጠርተህ እዛ ግን ማተብ ታስቀይርና ምን ትላለህ? ከዛ ይሄን ያህል ወጣት ጌታን ተቀበለ ደግሞ ትላለህ። በመጀመሪያው ዙር አየህ፣ ይሄው ስትል እንስማ።
መልካም ወጣት ስልጠና በዛሬው ዕለት ብቻ በስድስተኛ ዙር 520 ወጣቶች ጌታ ኢየሱስን እንደ ግል አዳኛቸው አድርገው ተቀብለዋል።
ትልቁ ችግርህ አውቀህ በመልካም ወጣት ፕሮጀክት ስም መምጣትህ፣ ሃይማኖት አልነካም ብለህ። ትልቁ ችግርህ ደግሞ ያ መምጣት አይደለም፣ ከመጣ በኋላ ተነቅቶብህ እየታወቀብህ እንኳን ካፈርኩ አይመልሰኝ ያልክ ሰው ነህ። ዓላማህ ማተብ ባስበጠስ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠል ትምህርት ማስተላለፍ ነው። ይሄን ደግሞ ለምን እንደምታደርግ እናውቃለን። ምዕራባውያን የራሳቸውን ልጆች ገለው ጨርሰዋል። ባዶ ነው ካቴድራላቸው፣ ባዶ ነው፣ ወጣቱ የለም። የወጣት ሀብት ያለው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው። ስለዚህ የምዕራባውያን ፈረስ ሆነህ መተህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ማጥፋት ነው። ለምንድን ነው ይሄ የሚሆነው? ኦርቶዶክስ ከጠፋች ነው ኢትዮጵያ የምትጠፋው። አገር ወዳዱ ከአርበኞች ቀድሞ የሚገኘው ኦርቶዶክሳዊው ሊቀ ጳጳስ፣ ቄስ፣ መነኩሴው፣ ወጣቱ እንጂ ለሀገር ፍቅር ያለው መጀመሪያ ኦርቶዶክስን አዳክሞ በማጥፋት ኢትዮጵያን ለመውረር ኢትዮጵያን ለማጥፋት የሚፈልጉ ሰዎች በእንዲህ አይነት መንገድ መጥተውብናል። ትናንት መጥተው በተለያየ ክፍለ ዘመን በጨለማ ዘመናት አልፈዋል። ያንተም ያልፋል። ኦርቶዶክሳውያን አንድ ነገር ልንገራችሁ፣ ሁላችሁም ስሙኝ፣ አትጃጃሉ። አምኖን በሁለተኛ ሳሙኤል ምዕራፍ 13 ላይ አምኖን አመመኝ ብሎ አውቆ ተኛ አይደለም።
ከዛ አባትየው ምን ሆንክ ሲለው አሞኛል፣ እህቴን ላክልኝና መታ ምበላው ምግብ ታዘጋጅልኝ አለው። እሺ ብሎ እህቱን ላክለት። እህቱን ሲልክለት እህቱን አስነወራት፣ ከክብር አሳነሳት። ተው ነውር ነው እያለችው አባትየው አምኖ ትዕማርን ላከ። አምኖን ግን በላት። ወላጅ ዛሬ እማዬ ልሄድ ነው፣ የት? ወልካም ወጣለሁ፣ ማተብስ አልፈታም፣ ድንግል ማርያምስ አትክድም፣ ስላሴን አልክድም፣ ቤተክርስቲያን አልክድም፣ ከመጥፎ ነገር ብቻ ልውጣለሽ። እሺ ብላ ስትልክ ማተብ ፍታ ይሉ ማተብ የሚያስፈታ ትምህርት ያስተምሩታል። ወላጅ ይልካል፣ አምኖኖች ግን ያስነውራሉ፣ ይበላሉ። ይሄ ነው ዛሬ እየሆነ ያለው። ዳዊቶች፣ አባቶች፣ እናቶች ተታላችሁ አትላኩ ልጆቻችሁ። ሲጀመር ኦርቶዶክሳውያን አንድ ነገር ልንገራችሁ፣ ስታስቡት ገለልተኛ ከሆነ ዮናታን ከሁሉም ከሙስሊሙም ከፕሮቴስታንቱ ከሁሉም ሃይማኖት የጠራ ከሆነ የመክፈቻው ቀን ላይ የሁሉም ሃይማኖት ተወካዮች ለምን አልተገኙም? ሼሁ ለምን አልተገኙም? ኡስታዙ ለምን አልተገኘም? ቄሱ ወይ ጳጳሱ ለምን አልተገኘም? ከሌላም ቤተ ከካቶሊኩም ከሁሉም ያሉት ለምን አልመጡም? እዛ ቦታ ላይ የተገኙት እነማን ናቸው? አንተን ሃይማኖት ግን አልነካምና ኦርቶዶክሶች ኑ ከተባልክ በኋላ ግን የኦርቶዶክስ ጠል ትምህርት አስተማሪዎች ነበሩ። እነማን? እነ ፓስተር ዳዊት።
የእግዚአብሔር ሰው ቢሾፕ ዳዊት ሞላልኝን
እኔና እናንተ አንዳችን ከዚህኛው ሃይማኖት፣ አንዳችን ከዚህኛው ሰፈር፣ አንዳችን ከጫት መንደር፣ አንድ ከመጠጥ መንደር፣ አንድ ከሆነ መንደር። እኔ ጌታ አሜን ነው። በመልካም ወጣት አደረገና ያው እዚህ አምጥቶ ያው እዚህ ያው ከጀርባችን የተቀመጡ ልጆች ጠቅላላ ኮራ ብለው ኩተት ሱታቸውን እንትን ብለው።
አንድ urgent case ስላለው ነብይ እዩ እሱን እናስቀድምና ከዛ ወደሚቀጥሉት አገልጋዮች እንሄዳለን።
ሰሞኑ አንድ ነገር አስብ ነበረ። ዮኒ በሰራው ልክ አልተገፋም። እውነት ለመናገር ማለት ነው። በሰራው ልክ አልተገፋም። ምን ማለት ነው የምትሉኝ ሰዎች እንደማትጠፉ አምናለሁ። ብዙ ስትሰራ ብዙ ትገፋለህ። ብዙ ስትረግጥ ብዙ ድምፅ ይሰማል።
ድንግል ማርያምን ምን ሲሉ ነበር? ሲቀልዱባት፣ አቡዬ ላይ ሲቀልድ፣ ገብረ መንፈስ ቅዱስ ላይ ሲቀልድ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማቷ ላይ የጽርፈት ቃል ሲናገር የነበረ ነው። መስማት እንችላለን።
ማርያም ታማልዳለች፣ በስነ ስርዓት እንትን በል፣ ይሄን እምነት መረከብ አለብህ ብትለው ያሁን ዘመን ልጅ ኧረ አባቢ ታማልዳለች፣ okay ምንም ችግር የለም እሺ። ከዛ በኋላ ኢንተርኔት ካፌ ትሄድና Bible ታወጣና ማርያም ታማልዳለች ነካ ነካ ስትል በጭራሽ አታማልድም ይላታል በእንግሊዘኛ። ተክልዬ 7 ዓመት በአንድ እግራቸው ቆመው ጸለዩ ብለህ እኛ ላይ ለምን በቃ እኔማ 6 ወርም በእግሬ ብቆም ምንም ማመጣው ለውጥ የለም ብለህ ተስፋ ለምን ታስቆርጠናለህ? በቃ።
ይኸው እነዚህ ናቸው የነበሩት። ማርያም ላይ እንዲህ የሚስቅ ሰው ነው የነበረው፣ የሚሳለቅባት ሰው። ከዚህ ሰው ነው ይሄ ነው ወይ ሃይማኖት ግን አክብሮ ይመልስ የክብር እንግዳ ሆኖ የተገኘው መክፈቻው ላይ ይሄ ነው ጸረ ኦርቶዶክስ። ሁለተኛ እዩ ጩፋ ታቦቱን እንዴት እንዳለ ድንግል ማርያምን ምን እንዳለ እንስማው።
ዝም ስንል ስለማትወዷት ነው የምትሉ ሰዎች፣ ማስተማር ስንጀምር አትንኩብን የምትሉ ሰዎች፣ ማርያምን ማድነቅ ይቻላል፣ ማምለክ ግን አይቻልም። ማርያም በሰውና በእግዚአብሔር መሃል ሆና አታማልድም። በማርያም እጅ እውር አልበራም፣ ሽባ አልተተረተረም። ማርያም በውሃ ላይ እንደ ኢየሱስ አልተራመደችም፣ በተዘጋ ቤት ውስጥ አልገባችም። የማይካድ አንድ እውነት ብቻ አለ፣ የኢየሱስ እናት ናት። ማርቆስ ምዕራፍ 6 ቁጥር 3ን ማየት ትችላላችሁ። የማርያም ልጆች ያዕቆብ፣ ዮሳ፣ ይሁዳ፣ ሲሞን። በእነሱና በኢየሱስ መሃል ያለው ልዩነት እነሱ በተፈጥሮ ስርዓት ነው የመጡት፣ ኢየሱስ ግን ከተፈጥሮ ስርዓት ውጭ ነው የመጣው። ኢየሱስ ከሞት ከተነሳ በኋላ ለተለያዩ ሰዎች ታይቷል። ማርያም ከሞት ከተነሳች ለምንድን ነው ያልተገለጠችው? ኢየሱስ ከሞት እንደተነሳ የመጀመሪያው መቃብሩ ባዶ ሆኖ መገኘቱ ነው። እውነተኛ ባዶ መቃብር የኢየሱስ ብቻ ነው። ከዛ ውጭ ያለው መቃብር ሁሉ ለውሃ የተቆፈረ ይሁን ጋንዳ ይሁን አይታወቅም። ሁለተኛው ከሞት ከተነሳ በኋላ ለሰዎች መታየቱ ነው።
ይሄ ሰው ነው መክፈቻው ላይ የመልካም ወጣት ላይ ኑ ኦርቶዶክሳውያን ብለው የጋበዙልን ግን ይሄን ሰው ነው። ምንድን ነው የምትፈልጉት ከዚህ በላይ? እንዴት ነው እዛ ውስጥ ገብታችሁ እናንተ ማህተባችሁን ጠብቃችሁ የምትወጡት? አሁንም አልነቃችሁም?
ማንቂያው ሲደወል ደወሉ አልነቃችሁም? ንቃ፣ ነግሬሃለሁ።
አንድ urgent case ስላለው ነብይ እዩ እሱን እናስቀድምና ከዛ ወደሚቀጥሉት አገልጋዮች እንሄዳለን።
ሰሞኑ አንድ ነገር አስብ ነበረ። ዮኒ በሰራው ልክ አልተገፋም። እውነት ለመናገር ማለት ነው። በሰራው ልክ አልተገፋም። ምን ማለት ነው የምትሉኝ ሰዎች እንደማትጠፉ አምናለሁ። ብዙ ስትሰራ ብዙ ትገፋለህ። ብዙ ስትረግጥ ብዙ ድምፅ ይሰማል።
የእግዚአብሔር ሰው ቢሾፕ ዳዊት ሞላልኝን
እኔና እናንተ አንዳችን ከዚህኛው ሃይማኖት፣ አንዳችን ከዚህኛው ሰፈር፣ አንዳችን ከጫት መንደር፣ አንድ ከመጠጥ መንደር፣ አንድ ከሆነ መንደር። እኔ ጌታ አሜን ነው። በመልካም ወጣት አደረገና ያው እዚህ አምጥቶ ያው እዚህ ያው ከጀርባችን የተቀመጡ ልጆች ጠቅላላ ኮራ ብለው ኩተት ሱታቸውን እንትን ብለው።
እነዚህ ሰዎች ስታስበው አንተ ኦርቶዶክሳዊ ወጣት ሃይማኖት ግን የማይነኩ ይመስላል። እንኳን ግራና ቀኙን ያላወቀ ያልበሰለውን የበሰሉትን የኦርቶዶክስ መምህራን ለመውሰድ እቅድ አላቸው፣ አቅደዋል። መስማት እንችላለን። ፓስተር ዳዊት ምን ሲል ነበር? ምህረት በቅርቡ ይመጣል። ይኸው።
እኔ በወንድሜም በመምህር ምህረተአብ አላዘንኩም። ጌታ ኢየሱስ ምስክሬ ነው አይደል የምላችሁ፣ ከእናንተ ለይቼ አላየሁም። I love you በጣም። ጌታ ኢየሱስ ይባርክ። አሜን ነው። ምንም ለሱ ምስክርነት ይሆንለታል። ነገ እንደሆን ጌታን ማግኘቱ አይቀርም። አብሮ ከኔ ጋር ወንጌል መስበኩ አይቀርም። ያው እግዚአብሔር ምስክሬ ነው።
አያችሁ፣ እኛን ጭምር ወደ እነሱ መውሰድ እቅድ ያላቸው ሰዎች እናንተን ዝም የሚሉ ይመስሏችኋል? ይኸው ራሱ ዮናታን።
ዛሬ ይኸው እግዚአብሔር ምስክር፣ ከቅርብ ጊዜ ጀምሮ በኢትዮጵያ ምድር ላይ በአዲስ አበባ ከተማ ላይ የወንጌል እንቅፋት የሆኑ ሰዎች ለወንጌል እጅ ይሰጣሉ። ለወንጌል እጅ የሚሰጡበት season ይሆናል። ትልልቅ ተቃዋሚዎች ትልልቅ አገልጋዮች ሆነው ይቀየራሉ። ትልልቅ ጠላቶች ትልልቅ ደጋፊዎች ሆነው ይቀየራሉ። እግዚአብሔር አምላክ ከቤተ ክርስቲያን እግር ስር ይጥላቸዋል።
እንቅፋት ሆኑብኝ ይላል። እንቅፋት አልሆንብህም። ቤተ ክርስቲያንን ተዋት፣ እረፍ ነው ያለ። የሚከተለው የሚመጣው ነገር ካሁን በኋላ ጥሩ አይደለም። እንደዚህ ዝም ብለን አንቀጥልም። በምንሄድበት መንገድ ሁሉ እንሄዳለን። ሕግም ኃይል ይገባል። ቤተ ክርስቲያንም ከአሁን ሰዓት ጀምሮ መመሪያና አዋጅ ልታወጣ ይገባል። ወጣቶቿን ሃይማኖት ከእናንተ ምግባር ከኔ ምን ማለት ነው? አንተ ልጆችህን በደንብ ማሳደግ አልቻልክምና ባለጌ ስላረካቸው አምጣ ጨዋ ላድርግልህ። ስድብ እኮ ነው ይሄ። በ40ና በ80 ቀን ከዛ ቀን ጀምሮ በታዳጊ ሕፃናት በሰንበት ትምህርት ቤት ዓመቱን ሙሉ በሰርክ ጸሎት፣ በቅዳሴው፣ በሰዓታቱ፣ በማህሌቱ፣ በሁሉ ነገር ቤተ ክርስቲያን በመጽሐፍ ቅዱስ ጥናት፣ በተልእኮ ትምህርት፣ በኮርስ፣ በግቢ ጉባኤ፣ በካህነ ማህልጠኛ መልካም እያደረገች ለሀገር መልካም ወጣት የምታፈራን ቤተ ክርስቲያን አምጪና ልጆች እናስተምር ተብሎ ማህተም ማስቀየር ሃይማኖትን ማስካር ሲደረግ እኮ ዝም ተብሎ የሚታይ ጉዳይ አይደለም። መንግስትም ዝም ሊለው አይገባም። ለምዱን ሊገፋ ያስፈልጋል። ሽፋኑን ሊገፋ ያስፈልጋል። ራሱን ችሎ ይምጣ፣ ቀጥ ብሎ በሁለት መልክ አይምጣ። ቄሳር ቄሳርም እግዚአብሔር እግዚአብሔርም አይጫወት። እንደ NGO ም አያርገው፣ እንደ ሃይማኖት እንትንም ድርጅትም አያርገው። የሃይማኖት ተቋም ነኝ ይበል ወይ መንግስታዊ ያልሆነ የበጎ አድራጎት ድርጅት ነኝ ብሎ በዛ መንገድ ይምጣ። እኛን ጭምር ለመውሰድ እቅድ አላቸው። እዩ እዩ ሲናገር እዩ።
ዛሬ ይኸው እግዚአብሔር ምስክር፣ ከቅርብ ጊዜ ጀምሮ በኢትዮጵያ ምድር ላይ በአዲስ አበባ ከተማ ላይ የወንጌል እንቅፋት የሆኑ ሰዎች ለወንጌል እጅ ይሰጣሉ።
የወንጌል እንቅፋቶች የእግዚአብሔር መንግስት ሯጮች ሆነው ይቀየራሉ።
ይመጣሉ ነው የሚሉት። ታዲያ ኦርቶዶክሳዊ ወጣት መምህራኑን እናመጣለን ያሉ ሰዎች ለአንተ የሚተኙ ይመስልሃል? ሰባኪያኑን፣ ዘማሪያኑን፣ ቄሶቹን እናመጣለን ጳጳሳቱን ያሉ ሰዎች ለአንተ የሚተኙ ይመስልሃል? መልካም ወጣት ተነክቶብሃል።
ከፕሮቴስታንት እምነት ውጪ ያለ አንድ ቡድን ሁልጊዜ የመልካም ወጣት እንቅስቃሴ ያስጨንቀዋል።
ስለ አንተ ርዕስ ማድረግ ፈልገን አይደለም፣ ቦታ ልንሰጥን ፈልገን አይደለም። ትልቁ ነገር የሚጠፋ ሳያውቅ የሚሄድ የአንድ ሰው ነፍስ ያሳዝነናል። ኦርቶዶክስ ተዋህዶ ቤተክርስቲያን ላይ እየተቃጣ ያለ ነው፣ የተቃጣ ነው። አጥሯን እየነቀነቃችሁ ነው። እረፉ። ትናንት በተለያየ መንገድ መጥታችኋል። በእርዳታ ድርጅት በክሊኒክ፣ በሆስፒታል፣ በበጎ አድራጎት መጥታችኋል፣ አልቻላችሁም። በአይስቱኒዮስ ዘመን የሮም ሃይማኖት ትንገስ ኦርቶዶክስ ትርከስ ተብሎ ተመቷል። በነ አልፎንስ ሜንዴዝ፣ በነ ጴጥሮስ ፓኤዝ መጥተው ህዝቡን ማተብ ፍታ ብለው ነበር። ግን ሰማዕትነት አያምልጥህ እያሉ በረኸኞች አባቶቻችን ከገዳም ከዋሻ መጥተው አንገታቸውን እየተቀሉ መንግስት ህዝብ ላይ ዘምቶ ከሮማውያን ከካቶሊኮች ጋር አብሮ መንግስት በደንቀዝ ብቻ 8000 ሰው እኮ ተገሏል። በጎጃም፣ በትግራይ፣ በጎንደር መንግስት ህዝብ ላይ ዘምቶ ጭፍጨፋ ተደርጓል። ያ ዘመን ግን በተዋህዶ ልጆች ደምና አጥንት መስዋዕትነት አልፏል። ንጉሱም ተቀጥተዋል፣ ልጆቻቸውም ተቀስፈዋል። የተዋህዶም ክብር ተመልሷል። የዮዲት ጉዲት 40 ዓመት የተዋህዶን አሻራ የክርስትና አሻራ ልታጠፋ ዘምታ አልቻለችም። ግራኝ አህመድ 15 ዓመት፣ ደርቡሾች፣ ፋሺስት ጣሊያን ማን ያልፈተነን አለ። በቅርብ ጊዜም በተለያየ በአክራሪዎች በጽንፈኞች በማህፀን ያለ ክርስቲያን እንዳይወለድ ነው ጽንስ ከማህፀን እየወጣ የታረደው። ፈተናዎች ብዙ ናቸው በእኛ ላይ፣ የሚታይና የማይታይ እጅ አለ። ገብቶናል ዓላማችሁ። ህዝቡን መውረስ፣ ከዛ ቦታ መውረስ፣ ሰፋፊ ቦታ መያዝ እቅዳችሁ ነው። ማየት እንችላለን እኮ። ሐዋሳ ገብርኤል መሬት ይዞ እንጂ ትምህርት ይዞ አልቆመም። ፊደል ቀርጻ የመጽሐፍ ቅዱስ ረሃብ እኮ ነው ፊደል እንድትቀርጽ ያረጋት። ከሱርስት ከዕብራይስጥ ተርጉማ የወንጌል ረሃብ የወንጌል ጥማት አንገብግቧት እኮ ነው ፊደል የቀረጸችው። በራሷ ፊደል በቀረጸችው ፊደል እኮ ነው ዛሬ የሰደባችኋት ያለችው ቤተክርስቲያንን ተዋህዶን የምታንቋሹት። በእውነት የዜማ ባለቤት፣ የሊቃውንት ቤት፣ የጥበብ ቤት፣ ኪነ ህንፃው ኪነ ጥበቡ ያለባትን ቤት መጋቢዋን ትምህርት ሚኒስቴር ሳይቋቋም ትምህርት ሚኒስቴር ሆና ሀገር የመራችውን ቤተ ክርስቲያንን መሬት ይዛ እንጂ ቦታ እንጂ እውቀት የለም ብሎ ኦርቶዶክስን መናገር ስድብ እኮ ነው። ቦታም ለመያዝ እንዳቀዳችሁ ከእናንተ አንደበት የሰማን እኮ ነው።
ሰው ስፍራ ካለው ብቻ ነው አገልግሎቱ sustainably ሊቀጥል የሚችለው። ይገርምሃል፣ ሐዋሳ ገብርኤል የሚኖረው ትምህርት ይዞ አይደለም፣ ቦታ ይዞ።
እያዛችሁም ነው፣ ውረሱ። እሺ ችግር የለም፣ ቦታ ያዙ። የጊዜ ጉዳይ ነው። ባለቤቷን የተማመነች በግ ላቷን ጭሳ ታድራለች። እንደዛ ሆኖባችሁ ነው አይደል? እንደ ልባችሁ የምትሆኑት፣ ተው የሚላችሁ ያጣችሁት። እንመጣበታለን በሰፊው። እንደ አጠቃላይ ግን መልካም ወጣት ቴቄል ነው፣ ተመዝኖ ቀሎ ተገኝቷል። አንድም ኦርቶዶክሳዊ ማተብ ፈቶ የሚሄድ የሚመዘገብ የለም። ገመናው ተጋልጧል፣ ውሸቱ ታውቆበታል። ኦርቶዶክስ ጠል ትምህርት ነው እዛ ውስጥ የሚደረገው። ወጣት ሰላም ገዳም ውስጥ ተደፈርኩ ስትል፣ ወጣት ሰላም ክር አስራ ጸበል ቦታ ጾም የሚለውን ትታ እያስራቡ ነው ብላ ስታውጅ አንደኛ እያልክ ስታስጨበጭብ ያመሸው እኮ አንተ ነህ።
የት ታስረሽ?
ሽንቁሩ የሚባል ገዳም ታውቃለህ?
ገዳም ውስጥ?
እዛ ነበርኩ።
እሺ።
ኪዳነ ምሕረት የሚባል ነበርኩ።
ከፍ
ጮቤ በአታ ማርያም የሚባል ገዳም ነበርኩ። ብዙ ቦታ ነው የነበርኩት።
የት ገዳም?
ጮቤ በአታ ማርያም የሚባል ጓደኛዬ።
ሌላ?
አዎ።
ስንተኛ ነች እሷ?
ብዙ ጊዜ በእኛም አሁን ሳናቅ በስህተት አውቀን በድፍረት የሰራነውን ጸሎት እግዚአብሔር ይቅር ይበለን ይባላል። ብዙም አይመቸኝም እሱ ጸሎት። እኔ ድሮ የመደፈር ሙከራ ደርሶብኛል። ግን ያን እንዴት ሽንቁሩ።
የት?
በጣም እድለኞች ናችሁ እናንተ። ብዙ ወንድሞቻችን እዛ የሚበሉት አጥተው ምግብ እየተከለከሉ ነው ያሉት። እሺ ምግብ እየራበ እንደዚህ ሳህን ይዘህ በቆሻሻ ሳህን ነው የምትበላው። ምርጥ ምርጥ ወንዶች እንደዚህ አይነት ልጆች ተበለሻሽተው በሰንሰለት ታስረው ምግብ ሳይሰጣቸው በቁራሽ አምባሻ በግማሽ ሻይ ሰው ነው ምግብህን ሆድህን የሚለካል። ርቦ መብላት የለም።
እንዴት ነው ከአንተ ዘንድ መልካም መሆን የሚቻለው? ተይ ጥሩ አይደለም ኦርቶዶክሶችን አትንኩ ብለሃል። ድጋሚ ያቀረብካት እንዲያውም ኦርቶዶክስን ስለሰደበችልህ አስጨበጨብክባት ቤተ ክርስቲያንን። የቤተ ክርስቲያን አምላክ ግን ይፈርድብሃል። ከአሁን ሰዓት ጀምሮ ግን አንድም ኦርቶዶክሳዊ ቤተ ክርስቲያን ላይ አይቀልድም። ታቆማለህ። ሃይማኖት ግን ዝም ብለህ ፓስተርነት ግን ስበክ፣ መብትህ ነው፣ አንነካ። ስበክ፣ እሱን መብትህ ነው። ሰብከህ ውሰድ፣ የፈለግከውን ሰው ካሳመንክ ውሰድ። ግን ሽፋኗን ክር ሳታስር ኦርቶዶክሳዊ ና የምትለውን ነገር ግን ከዛሬ በኋላ ከአንተ አንደበት ብንሰማ ውርድ ከራሴ ጨርሰናል። ሌላ ዓላማ የለንም። ቤተክርስቲያንን አትንኩ ነው። ሃይማኖታቸውን የሚያስተምሩ እኮ አሉ በስነ ስርዓት። ሌሎች ፓስተሮች የራሳቸውን ነው የሚያስተምሩት። አስተምሯቸው ካሳመነ ለምን አይወስድም? ሙስሊሞች ሆነው የሚያስተምሩ አሉ። ካሳመነ ይውሰድ። እኛም ካሳመን በአስተሳሰብ እናምጣ። ግን ሽፋኑን ሌላ አናድርገው። ገለልተኛ ነን ካለ ገለልተኛ ሆነን እንስራ።
ቤተ ክርስቲያንም በዚህ ላይ የምትለው ነገር ይኖራል። ወጣት ከላይ እስከታች በዚህ ጉዳይ ላይ የራሱን እርምጃ ይወስዳል። አውቀው ግን ክራችንን ግን ማስከበር አለብን። በእኛ ክር አትቀልዱ እንኳን በኋላ ይሄ ክር እያሳሰርክ እዛ አቁመህ የምትሰራውን ድራማ ወላዲተ አምላክ ምስክሬ፣ ክራችን የእኛ መለያችን ነው። በቃ በኦርቶዶክስ ማሊያ ለፕሮቴስታንት መጫወት አይቻልም። ለይ፣ አታመሳስል፣ አታደባልቅ። በአስተምህሮቶችህ ላይ በእያንዳንዱ ላይ ምን እንደምታደርግ እዛ ከወሰድክ በኋላ አዳራሽ ውስጥ ብዙ መረጃዎች፣ ብዙ ምስጢሮች እጃችን ላይ አሉ። እነሱን አንድ ባንድ በቀጣይ ለይፋ እናደርጋለን ለህዝብ። አልተዋት ስላልክ ቤተክርስቲያንን እያንዳንዱን መረጃ ይፋ እናደርጋለን። ኦርቶዶክስ ላይ የተደረገ ያለውን ዘመቻ በአንተ በኩል ጨርሻለሁ። እግዚአብሔር ይስጥልኝ።